ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
Praise God.
ስሜ ቤተልሔም ይባላል። የመጣሁት ከዚሁ ከአዲስ አበባ ግን የሐዋሳ ልጅ ነኝ። እዚህ ነው የምኖረው ማለት ነው። የቤተ ክርስቲያን አገልጋዮች ያውቁኛል ብዬ ተስፋ አረጋለሁ። የመጣው ዕለት እሁድ ዕለት ነበር። እሁድ ዕለት መተን እንደገና ደግሞ አይደለም አርብ ዕለት መጣን። ሙሉ ቀን እዚህ ተካፈልን። እንደገና እኔ ጋር ነበር እህቴ የመጣችሁ ከነ ባለቤቷ እኔ ጋር አርፋ ከዛ ነው የመጣ ነው። እሁድ ዕለት ተመልሰን መጣን። የሁለተኛው ክብር ይበልጣል። አሜን። እግዚአብሔር ትልቅ ነው። እዚህ ጋር ቆሜ ማለት ለመመስከር አይደለም የመጣሁት፣ ግን ለካ ቤት መምጣት አለብኝ GPS እያልኩ ብዙ ጊዜ አቅዳለሁ። ጊዜው አሁን ነው። ኢየሱስ በመጣበት ጊዜ ማለት ነው። እድለኛ ነኝ፣ እድለኛ ነን፣ እድለኛ ነን ነው ማለት ነው። እና ቁጭ ብዬ ገና ለምስክርነት ሳይሆን ቁጭ ባልኩበት መመስከር አለብሽ። የሆነ ነገር እኮ ሆኗል ሆኗል በእኔ ህይወት ውስጥ ከባድ ክብር ነው ያገኘኝ። በቃ ከባድ ክብር ነበር የሚያገኝሽ ነበር ያልከኝ እዛ ጋር ቁጭ ብዬ እንደ ጓደኞችሽ አይደለሽም። አንቺ ላይ ያለው ክብር እንደ ጓደኞችሽ አይደለሽም። ከተማሩት ከተመረቁት ምናምን እያልክ እየተጣራ even እንኳን እኔን እያየኝ ነበር እንዲህ እያለ የሚናገረው እና በቃ ዛሬ የሆነ ነገር ሆኗል ነው ያልኩት። Immediately የዛን ጊዜ ከጓደኞቼ ተለየሁ። የነበረኝ ክብር የነካኝ ክብር በቃ ሌላ ሰው አደረገኝ። ቤቴ ሁላ ተቀየረ። በቃ ይሄ የሚሄደው መንፈስ እዤው የሄድኩት መንፈስ የሆነ እየሰራ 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 ምን እናፍቃለሁ። የዛሬ 14 ዓመት የ fellow leader ሆኜ ነበር ማገል ማለት በቃ እግዚአብሔር ነው ያሳደገኝ እና በ anointing ውስጥ ነው ያደግኩት በእግዚአብሔር ክብር ውስጥ ማለት ነው። እኛ fellow ስናገለግል አታገለግሉም አላገለግልም ብላችሁ ፈርማችሁ ግቡ ሲባል no እናገለግላለን ብለን ፈርመን ነበር ምንገባው። በዛ ክብር ውስጥ ነው እና ያደግኩት። ያንን እናፍቃለሁ። ጌታ ሆይ ያን ክብር መች ነው ለእኔ የምትመልሰው? እንደገና መች ነው restore የምታደርገው? እያልኩ በጣም አለቅስ ነበር በእግዚአብሔር ፊት። ለምንድን ነው እንደ ትላንትናው መሆን ያቃተኝ? ለምንድን ነው እንደ ትላንትናው መቀደስ ያቃተኝ? እያልኩ በጣም በእግዚአብሔር ፊት አለቅስ ነበር እና ይሄ እንደዚህ አገልግሎን የእግዚአብሔር ሰው ወደ ቤት ሄደን የሆነች ጓደኛ የደወለችና please ቤቲ በእናትሽ ስለ GPS ነገርኳት። ጫኚው ይሄንን እንደዚህ እንደዚህ ብታይ በጣም ከባድ ክብር ነው ያለው እንዲህ ሄደን ምናምን እያልኳት እየነገርኳት ነበር። እኔም እኮ የደወልኩት እዛ እንሂድ ልልሽ ነው አለችኝ። ይሄማ በጣም ትልቅ ነገር ነው አልኩኝና ጠዋት መጣን፣ እሷ ጋር ዋልንና እኔ ወደ አቃቂ አካባቢ ያለበት አለም ባንክ እዛ ነው የምኖረው። እሷ እዚህ መገናኛ ናት። እዛ መጣን፣ አብረን ተያይዘን መጣን። መችለት ሰኞ ዕለት ስንመጣ እግዚአብሔር immediately እኮ ነው የ14 ዓመታችሁን restore ያደርጋል ሲል እኔ በቃ ምንም መቀመጥ ራሱ አልቻልኩም። እዛ ጋር መቀመጥ አልቻልኩም። በቃ እዛ ጋር ነበርኩኝ እንዲህ እያለ የእግዚአብሔር ሰው ሲናገር እኔ እንጃ ፕሮግራሙ ከመጀመሪያው እስከ መጨረሻው ጀምሮ በቃ ተንበርክኬ እያለቀስኩ ነበር፣ እያሰብኩ በቃ restore አደረገ እግዚአብሔር፣ እንደገና አሰበኝ፣ እንደ ትላንትናው አደረገኝ ማለት ነው። በቃ የነበረው ክብር ከምሽቱ 3 ሰዓት ነበር የሄድነው ከዚህ ካስታወስክ እግዚአብሔር ሰው መሄድ የምትፈልጉ ሰዎች ቶሎ ውጡ ነበር ያለው። እኛ እንግዲህ አስቡ እዛ ድረስ እንዴት ነው የሚሄደው ምናምን በቃ ተዩ ተዩ በቃ ምናምን ነገር ይህንንማ ማምለጥ የለበትም ምናምን ተባብለን ነው የተቀመጥነው። እስከ መጨረሻው ፕሮግራም ምን ነው ባላለቀ ቢነጋ ቢቀጥል እያለን ያ ክብር አገኘኝ። ወደ ቤት ሄድኩኝ። ስሄድ ባለቤቴ ገና እዚህ ነበረ። ባለቤቴ በጣም ስትናገር ነበር፣ ትንቢት ስታመጣለት ነበር። የሆነ ወደ ስልጣን ወንበር ላይ ስትወጣ ያለው ምናምን እያልከው ማለት ነው። አንተ ማመን አቅቶ እኮ ነው፣ ይሄ ሁለተኛ እኮ ነው። በቃ አንተ ቦታ ላይ የተቀመጠውን ሰው ይነሳ ብለህ ተናገርና ተነስቶ አንተ ተቀመጥ እለዋለሁኝ።
ዳይ
እና በጣም የማምነው በጣም ከእግዚአብሔር ሰው ጋር ከአንደበቱ ቃል ጋር እግዚአብሔር አለ። ታምኛለሽ ሲለኝ ኧረ እኔ አምናለሁ ነው ያልኩት። በቃ እሱ ሲነግረኝ ኧረ በጣም አምናለሁ ተናገርብኝ ነበር ስለኝ ነበረውና አምናለሁ። ከዛን ወደ ቤት ሄድኩና በር ላይ ሊቆጣኝ ይሄ አረም ባንክ ካወቃችሁ የማህበር ቤቶች ምናምን ውስጥ ለውስጥ ጨለማ ነው፣ በጣም ጨለማ ነው። 3 ሰዓት ላይ ማንም አይደፍረውም። እኔ ግን ልሳን እየተናገርኩ በራይድ ነበር። ልሳን እየተናገርኩ ያንን ጨለማ እንዴት እንደደረስኩኝ፣ ደረስኩ ብለሽ አትደውይም አልከ እንትና አልቀበልሽም። No, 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 no፣ ሊናገረኝ ሲባል ተው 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 እንዳትናገር፣ እኔ ያገኘኝ ክብር የተለየ ነው፣ እንዳትናገር ምንም ነገር ስለው ዝም፣ በቃ ዝም፣ ምንም መናገር አልቻለም። እንዳትናገር ያገኘኝ ክብር የተለየ ነው። እግዚአብሔር 14 ዓመት እንደገና በቃ ይናፍቃል። እሱ ራሱ ውይ ከተንበረከከችበት መች ነው የምትነሳው ነበር የሚለኝ። ያኔውን መች ነው የምትነሳው? ለእኔ አይናገርም፣ ቢሮ ሄዶ ነው የሚናገረው ለጓደኞቹ። እና ያንን እናፍቃለሁ። አሁን ከ3 ወር በኋላ ማለት ነው already እሷ የመጀመሪያዋ ልጅ እጇን ምናምን እንትን ስትመሰክር ነበርኩ እዚህ ስትቀድ ምናምን። ከዛም በኋላ እንግዲህ እኔ አለመጸለይ አልችልም፣ አለማምለክ አልችልም፣ አለመራብ አልችልም፣ አለመጠማት። እኔ ብቻ አይደለም እኮ ልጆቼ እያለቀሱ ነው የሚያመልኩት፣ ቤት ውስጥ እያመለኩ
ቻላካታቶስ
እያለቀሱ። የ3 ዓመት ልጅ በመንፈስ ቅዱስ፣ የ2 ዓመት ልጅ በመንፈስ ቅዱስ ተሞላች። ስታለቅስ እኛ ፈራን። ፕሮግራም ቤት ውስጥ እያደረግን ታለቅሳለች። የኛ የ8 ዓመት ውስጥ እሺ ይሁን፣ የ2 ዓመት ከምናምን ወር እንዲህ እያለቀ ስቅ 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 እያለች ስታለቅስ ፈራን። በቃ immediately ቪዲዮ ያዝንና መቅረጽ ጀመርን። እንዲህ አይነት ነገር አይቼ አላቅም። እስኪ ሌላም እንግዶች ነበሩና እንዲህ አይነት ክብር እኛ አይተን አናቅም እስክንል ድረስ። አሁን ፕሮግራም ቤት ውስጥ እኔ ቤት ይደረጋል የቤተሰብ ፕሮግራም፣ ምናልባት እስከ 9 ሰዓት ልንቀጥል እንችላለን።
እስከ ሌሊቱ።
እስከ ሌሊቱ ማሚ እንዳታቆም እየተባልን ምናምን።
ልጆችሽ?
አዎ በቃ አይቁም ሰራተኛ ምናምን በቃ ሁላችንም እሳት እሳት ታውቃላችሁ፣ በቃ ይናፍቀናል። Even እኛ ጋር የሆነ የባለቤቴ ወንድም መጥቶ ይሄ እንትን ናፈቀኝ፣ ሄዶ ይሄም ናፈቀኝ፣ በእናታችሁ እናንተ ቤት ያለው ነገር ናፈቀኝ። በቃ immediately ጌታ አረማመዴ ለ Bible even ፌስቡክ ላይ ጽፌ ነበር። በጣም ነው የምወድሽ። በጣም እግዚአብሔር አብዝቶ ይባርክሽ። መጀመሪያ ማለት የምፈልገው እሱን ነበር፣ አመለጠኝ። እወድሻለሁ። እግዚአብሔር አብዝቶ ይባርክሽ። ለእኛ እናት ስላደረገሽ አመሰግናለሁኝ። እና ማቆም አቃተኝ አልኩ። በቃ ፌስቡክ ላይ እስካሁን መውጣት አልቻልኩም። ከዛ እዚህ ከነበረው እሳት ማታ አግኝቶኝ ከሄድኩት እሳት በቃ ማታ ሌሊት ላይ ልሳን አወራለሁ። ተኝቷል እኮ እሱን ያልተኛውም በቃ ምንም ነገር መሆን አልቻልኩም ማለት ነው። ጠዋት እነሳለሁ። Even እግሮቼን ሳነሳ ወዴት ነው መሄድ ያለብኝ? ጌታ ሆይ no አትሂጂ እሺ ብዬ እመለሳለሁ።
የተበላው ዘመናችሁ ይመለሳል የሚለው ቀን ነው።
በትክክል በቃ አዎ፣ የዛን ቀን ነው።
14 ዓመት ተመለሰልሽ?
የ14 ዓመቱ double እኮ ሆኖ ነው ይመለሳል ስትል የነበረው። ያ ቀን ሳይሆን የተመለሰው double ሆኖ። እኔ ልንገራችሁ፣ ትንቢት ከሚነገራችሁ እግዚአብሔር ሕልውና በእናንተ ላይ መመለስ በቃ ከምንም በላይ ነው።
በደንብ ስሙ።
አለመሆን አትችሉም። መናፈቅ የእግዚአብሔርን ክብር፣ የእግዚአብሔርን ሕልውና፣ የእግዚአብሔርን በቃ ምንም ነገር አለመሆን አትችሉም። በቃ እናንተ ላይ መሆን የማይችል ነው። እኔ ይሄንን መመስከር የፈለግኩት የጸሎት እንትን እንገባለን። እኔ እናንተ ባለቤቴ ተብለናል። ቤት እየሰራን G+1 ላይ ነው የቆመው እና ያ የሆነ የምንቀጥለው ብር የምንጠብቀው አለ። እሱ ሲመጣ ለዛ እጅ መንሻ ለቤተ ክርስቲያኑ እንሰጣለን። ከዛን ጸሎት እንገባና ይህንን እናገራለሁ እያልኩ ለራሴ አብሰለስላለሁና ምን ልላችሁ ፈልጌ ነው፣ ጌታ ለካ እንዳልመጣ ምናምን ነገሮች እያቀድኩኝ ሳይሆኑ ሲቀሩ፣ እያቀድኩ ሳይሆኑ ሲቀሩ ዛሬ የመጣሁት ክርስቶስ walk በሚያደርግበት already እሱ እዚህ ነው ያለው። ማለት በቃ ከገባችሁ ይግባችሁ። እኔ ግን ገብቶኛል፣ እውነት ገብቶኛል። Walk ሲያደርግ አያለው። በቃ walk ሲያደርግ እኔ ቅድም እዛ ጋር በቃ አቅቶኝ እንትን ያልኩት አይኖቼ ሲያደርግ ሲመላለስ ሳይ አቃተኝና በቃ ማልቀስ ጀመርኩ።
ክብር ለኢየሱስ ይሁን።
አቃተኝ። እና እድለኛ ነኝ። የእግዚአብሔር ክብር እጥፍ ነው ያገኘኝ። እጥፍ እንደ ሌላ ቀን መሆን አልችልም። ጓደኞቼ ምንድን ነው ቤት ያመጪ ምናምን እመጣለሁ ወይ ደግሞ ሐዋሳ ሄጃለሁ አልሄድኩም እኮ ቤት ነኝ።
ሐዋሳ ሄጃለሁ። ከዚች መውጣት አልፈልግም። ስንት ጊዜ እኔ ናፈኳት እችን ክብር ከእጄ እንድትወጣ አልፈልግም። በነገራችን የእግዚአብሔርን ክብር በተንከባከብነው ቁጥር፣ ባከበርነው ቁጥር ነው እኛ ላይ መስራት የሚችለው። እሱ የማይከብርበት ቦታ ካልተገኘ ገብታችኋል። የሆነ ነገር አለ። እንቁላል ይዛችሁ እንዴት ነው እንቁላል እንዳይሰበርባችሁ እኮ ጥንቃቄ ታደርጋላችሁ። እንቁላል ይዛችኋላ፣ ከወደቀ ይሰበራል። የእግዚአብሔር ሕልውና በእኛ ውስጥ ሲቀመጥ ይህን ያህል ክብር ልንሰጠው ይገባል። በቃ ስንራመድ እዛ ቦታ ንግግራችን እንኳን እሱን ካልመሰለ ልናሳዝነው እንደምንችል ልናውቅ ይገባል። ዝም ብለን አይደለም መሄድ።
ክብር ለኢየሱስ።
የእግዚአብሔር አዎ ምሕረት ይበዛል። እስከ መች ይበዛል brother? ነገ እንኳን እንደሆነ ቀን የምር።
አይ ተመልሶልሻል።
የምር አዎ። እንዴ በቃ እንደ ሌላ ሰው እንዴ ጌታ እንዲህ እለዋለሁ። ዛሬ እንደሚሞት ነገ እንደሚሞት ቀን ነው እንደሚሞት ሰው ነው ዛሬ መኖር የምፈልገው።
Praise God። ምድር ላይ እንደተሰፋ አይደለም።
እና ነገ እንደሚሞት ሰው አስቤ፣ ነገ ወደ ጌታ እንደምሰበሰብ አስቤ፣ ያኔ ሲመጣ በ confidence ከሱ ጋር ገብቷል። ከሱ ጋር በ confidence ምናምን ነው የምንሄደው።
ጌታ ይባረክ።
አሜን።
የ14 ዓመት ክብር ተመለሰ። ዛሬም የሚመለስለት ሰው አለ። ኢየሱስ ጌታ ነው።
አሜን። አሜን።
ጸሎት የሚጀምር ሰው አለ።
አሜን።
አምልኮን የሚጀምር ሰው አለ። ትንቢትና ራእይ ህልም የሚጀምረው ሰው አለ። ይሁን አለ።
ሆነ።
ተባረክልኝ።
አሜን።
ጌታ ይባርክ።
አሜን።
ታየች ቱሉ እባላለሁ። የመጣሁት ከሰበታ ነው።
እሺ።
የሆነልኝ ነገር አንተ የእግዚአብሔር ሰው ስትሰብክ ነበር፣ ቃል ስታወጣ ምን ትላለህ? እኔ ብርና ወርቅ የለኝም የምሰጥ ግን ይሄ ነው እያልክ የምትጸልየው ቃል ነበርና እኔ ደግሞ ከዛ በፊት ወንድሜ በሆነ ምክንያት እስር ቤት ገብቶ ነበርና ስለሱ ጸልይ ነበር እንደዚህ እያልኩኝ። እንደገናም ደግሞ ሌላ ቃል አመጣክ። እናንተ የተሸከማችሁት ከሰል አይደለም፣ ስለ ውርንጭላዋም ስለ አህይቷ እሱን ደግሞ በላዬ ላይ አውጅ ነበረ። በጣም ብዙ ጊዜ ቆይቻለሁ በጌታ ቤት እና ምንም በአገልግሎትም በምንም ቦታ አልተገኘውም እና ጌታ እንደዛች አህያ አንድ ቀን ያስበኛል ነበረ እና ጌታ ያንን ነገር እያደረገ ያንን የቃል እያካፈልክ እያለ ጸለይኩኝ ጠዋት ተነስቼ ከአንተ ጋራ። ከዛ ኃይለኛ አዎ በቴሌቪዥን ነው።
በቴሌቪዥን ነው?
አንተ ቃሉን ያስተላለፍክ እኔ በጣም ጸልይ ነበር ከአንተ ጋራ እና በጣም ኃይለኛ የእግዚአብሔር ክብር አግኝቶኝ የሆነ ነገር ከላይ ላይ ተራግፎ እንደተነሳው ነው የተሰማኝና ቤቴ ውስጥ ብዙ ጥያቄ ነበረኝ። ያንን ጥያቄ ሁሉ ደረደርኩኝ። ጌታ ይኸው ይታይካል ለአንተ እያልኩ ሁሉን እያሳየሁት ማለት ነው። እግዚአብሔር ግን የሚያየው ሌላ ነበር፣ እኔ ማሳየው ሌላ ነው። እና እግዚአብሔር አሁን በቅርብ ደግሞ እሁድ ለታ እንደዚሁ የሆነ ሰው ፈውስ እየተካሄደለት ነበረ። እናት ነች እና ግላኮማና እግርሽን እያልክ ታስተላልፋለህ። ከዛ ኃይለኛ የሆነ ነገር ነካኝና ሆዴ ይንቀጠቀጣል። እንዴ ምንድን ነው ብዬ ወደ ቴሌቪዥኑ ጠጋ ስል የሴትዮዋ ፈውስ አልቆ ወደ ምድረ በዳው እንትን ተላለፍክ ማለት ነው። የምድረ በዳው ሞገስ የሚለው ላይ ከዛ ኡ እያልኩኝ እንደዚህ ራሴን ይዤ እንደገና አሁንም ሆዴ ይንቀጠቀጣል። ከዛ በቃ የሆነ ነገር አለ ብዬ ፕሮግራሙን ትቼ ለራሴ መጸለይ ጀመርኩኝ። ሆዴን እንደዚህ ይዤ ከዛ ይተናነቀኛል። በቃ ውጣ፣ ዛሬ የመጨረሻ ነው ትወጣለህ አልኩት ማለት ነው ሆዴን ይዤ። ከዛ vomit አደረገኝ። ከዛ ባለቤቴ ተኝቶ ነበር። ልጆቼን ሁሉ አስተኝቼ ነበረና ጭር ያለ ነበረ። ባለቤቴ ደንግጦ ተነሳ። በጣም አንቆኝ ነበር። አንቃታለሁ፣ ገላታለሁ ይል ነበር የድግምት መንፈስ ነኝ ብሎ። አዎ።
እሺ።
ከዛ ባለቤቴ ከየት ነው ማነህ አንተ ብሎ ያስለፈልፈው ነበረና አለቃትም ብሬን ብሬን በ50,000 ብር ነው ያሰራሁት ብሬን እያለ እየወተውት ነበረ። እና እሱ ጸለየልኝና ያ መንፈስ ተመታ። ይሄ ነው ጌታ ያደረገ።
እቤት ቁጭ ብለሽ delivered ሆንሽ።
አዎ።
ባለቤትሽ አለ?
አዎ አለ።
አለ እዚያው?
አዎ።
ጥራልኝ።
Praise God።
እንዴ እ አጄካ አሳካቶ እሳት አለ ላይ ላይ እና ኖኮባስ አጃሊ ካርዶስታ።
ቲቪ ብቻውን አጋንንት እያወጣ ነው ማለት ነው።
እ?
Praise God።
አዎ።
ዣዳስ።
Brother ማነው ስምህ?
ተስፋዬ።
ምን ሆነ እስቲ አንተ ንገረን።
እኔ ተኝቼ ነበር፣ ትንሽ ጉንፋን ብጤ ነገር ይዞኝ።
እሺ።
ከዛ ይተናነቃታል። ደንግጬ ተነሳው። ይሄ ብቻ አይደለም ረስታ ነው፣ እግዚአብሔር ብዙ ውለታ ውሎላታል። እና ከዚህም በፊትም የሆነ መንፈስ ቡዳ መንፈስ እንትን ይላት ነበርና ጸሎት ስንጀምር ይጮሃል። ከዛ እኔም ጠንካራ አይደለሁም በጌታ።
እንዴ እንዳንተ አይነት ጠንካራ የለም። እስቲ አንዴ ጠንካራ ነኝ ይበል።
ጠንካራ ነኝ ከዚህ ጀምሮ። ከዛ የነብዩ ቻይናል እያየን ውሃውን ዝም ብዬ ውሃ ላይ ጸልዩ ሲሉት ውሃ አምጡት ብዬ ሃይላንዱን ጸለውኩትና ሰጧት። ጠጣች። ያ መንፈሱ ተመታ።
እሺ።
ሁለተኛ ዙር ይሄ አሁን ተኝቼ ሲተናነቃት ተነሳው ደንግጬ ማለት ምን መጣ?
መጀመሪያ እሷ ቁጭ ብላ ቴሌቪዥን እያየች ነው።
ትጸልያለች። እሷ ከኔ የበለጠ ጠንካራ ናት በጸሎት። እኔ ረጅም መንገድም ሄጄ ስለሚሰራ ተኛለሁ እና ትጸልያለች። ምንድን ነው ብዬ ስነቃ በቃ አንቋት ይዟታል፣ በቃ ሊገላት። ከዛ ምንድን ነው ብዬ መንፈስ መሆኑ መጣ ወደ እኔና ምንድን ነው ብዬ በኢየሱስ ምንድን ነው ተናገር ምናምን። ከዛ መናገር ጀመረ። ሰፈራችን ደግሞ ከብት ጠፍቶ ነበር። ያ ከብት ተወስዷል ተብሎ ነው የተነገረ፣ ሌባ ወስዷል ተብሎ። ለካ ያ ከብት ተሽጦ 50,000 ብር እሷ ላይ ተሰርቶበታል። እንድሞት ማለት ነው።
እንድሞት ነው።
ከዛ መጣልኝ። እንዴ እኔ እኮ እነዚህ ህዝብ እውነት ተጎድቷል ብዬ እኔ ረድቻቸዋለሁ በአቅሜ ማለት ነው። ለካ እኔ ላይ ነው የመጡት ምናምን ብዬ እንትን አልኩትና ከዛ እንዴት ነው በምንድን ነው የበላችሁ? በቀይ ወጥ። ቀይ ወጥ ደግሞ እነዛ ሰዎች አይደለም የሰጡት፣ በሁለተኛ ዙር ማለት በሁለተኛ ቤት ነው። ከዛ 9 ሰዓት ላይ ነው የበላችሁ፣ ጥርግርግ ጋል ነው የበላችሁ ምናምን ድግምት ነው ምናምን የሚለው። ከዛ መንፈሱ ነው የሚናገረው፣ ተናገር እያልኩት ከዛ ተናገረ፣ መንፈሱ ተመታ።
መንፈሱ ነው የሚለው፣
በሁለተኛ ቀን ደግሞ ጠዋት ላይ እኔም ትንሽ ልረፈው ብዬ ስራ የአመት ረፍት 5 ቀን ሞልቼ ወደ ከተማ ወጥቼ ስመለስ ከኔ ጋር ይነጋገራል መንፈሱ አለች። እና ምንድን ነው ያለች?
መንፈሱ እኔ ስጸልይ ያናግረኛል። እባክሽ አታዋርጂን፣ ጥለንሽ እንሄዳለን፣ አታዋርጂን ይለኛል። ትዋረዳለህ፣ እዛ ነው እጄ መዘርርክ እለዋለሁ። እኔ እዚህ ማለት ነው፣ እኔ እዛ አደባባይ ላይ ነው መዘርርክ፣ እንደዚህ በድብቅ በጓዳማ ጮኸ አትወጣም እለዋለሁ። ያነጋግረኛል። በቃ ከዛ ልደክምም እፈልጋለሁ። ሌላ ጊዜም እንዲህ ስጸልይ ብን ብን ይልብኛል። እኔ አልታወቀኝም። እኔ እግዚአብሔር እኔ የምፈልገው ሌላ ጥያቄ ነበረ። ጌታ ግን የሚያየው የውስጥን ነበረ። እግዚአብሔር የፈታልኝ ስራቴ ነውና እግዚአብሔር ሰው
ክብር ለጌታ ስጥ ውስጥ ዛሬ ደግሞ ጸልይልሻል።
የምጨምረው ነገር አለ። የእግዚአብሔር ሰው በጣም እለፋለሁ። በልጅነቴ እግዚአብሔር በልጅ ባርኮኛል፣ በቤት ባርኮኛል። ከዛ የተረፈ እለፋለሁ። የሆነ ባጃጅ ገዛው እግዚአብሔር ሰጥቶኝ በራሱ ዝም ብሎ ሰጠኝ ሳይኖረኝ ማለት ነው። ከዛ ያ ባጃጅ ተወሰነ ስራ ጀመርኩና ፍቃድ አላወጣውም። ሲቀጡኝ አቆምኳት። ፍቃድ ተምሬ ጨረስኩትና የመስኩን አለፍኩትና ወረቀቱ ቀረ። ዝም ብሎ በቃ መፈተን እየቻልኩ መፈተን አልቻልኩም። በቃ መሄድ እየቻልኩ መሄድ አልቻልኩም። ወደኋላ የሚጎትተኝ ነገር አለ እና የእግዚአብሔር ሰው ብትጸልይልኝ ደስ ይለኛል።
ዛሬ ተዘጋጅ።
አሜን።
እዚሁ ጨርሰው ነው የምትሄደው።
አሜን።
ተባረኩ።
አሜን። እሺ።
እቤት የመጣ በቴሌቪዥን ይሄንን ከሰራ አጋንንት ካስወጣ በአካል መጥተህ ደግሞ እንኳን መንጃ ፍቃድ ፓይለት ሆነ እንዳትሄድ።
አሜን። እሺ።
የመጣሁት ከአዲስ አበባ ነው። ስሜ ወርቅ አፈስ እባላለሁ። እዚህ ቤት የመጣሁት እኔ ቃለ ሕይወት አባል ነኝ ኮልፌ። እዚህ ቤት የመጣሁት ግን አንድ ቀን አጋጣሚ ብዙ ጊዜ ኤልሻዳይ ምናምን ነው ቴሌቪዥን የመስፍን በሹንና ኤልሻዳይ ነው የማየው። እና አንድ ቀን ዝም ብዬ እንትን ስጎረጉር የሄኖክን ቻናል አገኘሁ። ከዛ በጣም ደነገጥኩኝ። ልክ ሳየው ደነገጥኩኝ። ከዛ ልጄ ነይ ቃል ነይ ቃል፣ አረ ሌላ ሰው ተፈለፈለ ነይ ምናምን አልኳት። ሳየው በቃ ውስጤ በጣም ነው ሀሴት ያደረገው። ተደሰትኩኝ። በቃ ሄኖክ እናትህ አሉ እናትህ በጣም በቃ ይደሰቱ እንዳንተ አይነት ልጅ ስለወለዱ ብቻ በቃ እግዚአብሔርን ያመስግኑ።
አለች።
በጣም ነው የምወድህ። እኔ ብዙ ተገልግያለሁ፣ በጌታ ቤት ብዙ ተጠቅሜያለሁ። እኔ ከባድ ከባድ በሽታም ተፈውሻለሁ። ግን በቃ ከዛ ወዲህ እኔ የትም አልሄድም ብዬ ቆርጬ ትቼ ነበር። ግን የዚህን ቀን ዝም ብዬ ብቻ መጣሁኝ። እዚህ የመጣሁት ትዝ ይልህ እንደሆነ እንትን አጣዬ ላይ ጦርነት የነበረ ጊዜ የዛን ቀን ነው የመጣሁት። አስም ነው ተብሎ ያፍነኛል፣ መተንፈስ አልችልም። የዛሬ አመት አንድ 6 ወር ናዝሬት ነው የከረምኩት፣ ቤቴን ጥዬ ሄጄ ማለት ነው፣ ልጆቼን ጥዬ ሄጄ። ከዛ ተመልሼ መጣሁ። አሁን ደግሞ በጣም ያስጨንቀኛል፣ ያስለኛል። ምን ነው ይሄ ኦክስጅን ሁሉ ታዘዘልኝና ከዛ አንድ ቀይ ቀኑን አላስታውስም፣ ቀይ ጃኬት ያደረገ ልጅ ሳሌ ተፈወሰ። እዚህ ጋር ሳሌ ተፈወሰ። ቴሌቪዥኑን ከፍቼ ሌሊቱን ሁሉ ነው አይዘጋም እኛ ቤት ያንተ ቻናል በቃ ቲቪው ዘግቶት ከነቃሁኝ መልሼ አበረዋለሁ።
ከዛ ልክ እሱ እንትን ሲል በጣም ስቃይ ስለበዛብኝ ምን ነው በቃ የሄኖክ አምላክ አንተ ሄኖክ እኔን አታየኝም እንዴት አልፈወስም ምናምን አልኩኝና በጣም አለቀስኩኝ። ጭንቀት ላይ ስለሆንኩኝ ያለ አባት ማሳድጋቸው ልጆች አሉ። ልጆቼ ይሳቀቃሉ። ልጆቼ በጣም እንትን ይላሉ። ይሄ በሽታ ምናልባት ኮረና ከያዘሽ እንኳን ልትሞችብን ስለሆነ ክትባት ካልተከተብሽ ብለው ለእነሱ ደስ እንዲላቸው ክትባት ሁሉ ተከተብኩኝ። ከዛ ያ ልጅ ሳልተፈወሰ ሲባል ቲቪውን ያስኩኝና ዛሬማ እኔ አልለቅህም ነው ያልኩት። በቃ አልለቅህም፣ መፈወስ አለብኝ አልኩ። ከዛ ሰዓት ጀምሮ ሳል የለ ማፈን የለ ምን የለ ተፈውሻለሁ። ፈውስሽ ይጽናልሽ በሉ።
ኢየሱስ ያድናል።
በአመት አመት ከቤት ያስወጥቶ ሊያንከራትተኝ ያሰበው ክፉ ተመታ ባንተ።
አሁን ዘንድሮ የለም።
በቃ ዘንድሮ የለም። በቃ አሁን 3 ወር ምናምን ይሆነኛል። ምንም ሳል የለ ምን የለ ተፈውሻለሁ።
ምን ያህል ጊዜ ነበረ ይሄ በሽታ?
አመቴ በቃ አስም ሆኖብሻል ተብዬ ነበር እና ሕክምና ላይ በዘር አለ ሲባል አክስቴ ያለባት እና እኔ የዘር መንፈስ አልቀበልም፣ እኔ እንደዚህ አይነት በሽታ ብዬ ኦክስጅኑን ሁሉ አልወሰድኩም። ናዝሬት ልጆቼን ትቼ ማንም በሌለባቸው ቦታ 6 ወር ነው ተቀምጬ የመጣሁት ለዚሁ በሽታ ስል። እዛም ግን ምንም ለውጥ የለውም፣ እንዲሁ ይሻላል እንጂ።
አሁን ግን ገላገለሽ ጌታ።
አሁን ገላገለኝ የሄኖክ አምላክ ገላገለኝ፣ ያንተ አምላክ። ከዛ ደግሞ የመጣሁት ሁል ጊዜ ጓደኞች አሉ፣ ሙስሊሞች ናቸው እና ከባድ ችግር ነበረ። የፍርድ ቤት ክርክር ቀላል ክርክር አይደለም። ንብረታቸውን ሁሉ ሊቀማቸው ያሰበ ማለት ነው። እነሱ ባያምኑ እኔ አምናለሁኝ። ጌታ ሆይ እነሱ ባያምኑ እኔ አምናለሁኝ። ዛሬ ደግሞ የሄኖክ አምላክ ዛሬ የእነሱን እንቆቅልሽ አስፈትቼ ነው የምመጣው አልኩኝና በቃ ሴጣን እኔ እንዳልፈወስ እኔ እንዳልጠቀም እንደዚህ የሚያደርገኝ አልኩኝና ከዛ በግድ እንትን ብዬ እዛ ጋር የኔም ራሱ በቃ ላይ ላይ የተቀመጠ ተጠምቄ ተምሬ በጌታ ቤት ቆይቼ ይሄ ሁሉ ሸክም እኔ ላይ ለምን በቃ ሰርቼ በረከቴን የተነጠቅኩት ዘሮቼን ሁሉ አጋንንት ጭንገፋ የመታቸው ለምንድን ነው? እኔ ዛሬ ሄኖክ ቤቴን ሄጄ የምፈወሰው አልኩኝ። ከዛ መጥቼ ፈውሴ ስለሆነ ኃይለኛ ዝናብ ነው። ዘው ሲዘንብ እዛ ጋ ገና እየተሰራ ነበር። እዛ ጋ ሰው ሲሸሽ ዝናብ እኔ እንቅልፍ ይዞኝ ሄዷል። አንድም ነገር አልሰማም። አንድም ነገር በቃ ከዛ በቃ እቺ እኔ ስለሆነች ነው እኔማ አልቀርም መቼም ቢሆን ደግሞ ትራገፋለህ እያልኩኝ ሄድኩኝ። የጓደኞቼን እንቆቅልሽ ይዤ መጣሁኝ እና እዛ ጋ ቆሜ የፍርድ ቤት ጉዳይ ነው እና ቀላል ብር አይደለም፣ በሚሊዮኖች ነው። በ20 ሚሊዮን ምናምን ነው። እና ከዛ ሁሌ ጸልያለሁ፣ እንደው የሄኖክ አምላክ የእነሱ እንቆቅልሽ የተፈታለታ የኔ እንደተፈታ ነው የምቆጥረው። በጣም family ዎቼ ናቸው፣ በጣም ነው የምወዳቸውና እነሱ ባያምኑ እኔ አምናለሁ። ከዛ እዛ ጥግ ጋ ቆሜ የቆየ የፍርድ ቤት ጉዳይ ተፈጸመ ስትል አሜን ብዬ እሱም ብቻ ተቀብዬ ሮጬ ወጣሁኝ። እዛ ጋር ሽታው በጣም ስለሚሸት ስላፈነኝ ከዛ ወጣሁኝ። ሰኞ ለታ ፍርድ ቤት ቀጠሮ ነበረባቸው። ከዛ አጋጣሚ ተገናኘንና ፍርድ ቤት አብረን ሄድን። ስንሄድ ቃል ወጥቷል፣ ይሄ ፍርድ ይፈረዳል አልኳት። ለጠበቃቸውም ቃል ወጥቷል፣ ከእግዚአብሔር ቃል ተቀብዬ መጥቻለሁ፣ ይሄ ፍርድ ተፈርዷል፣ አስፈርጄ ነው የምሄደው አልኩት። ገባን። ከዛ እንደውም ከድንጋጤ የተነሳ 18 ሚሊዮን ነው እንደዚህ 18 15 ሚሊዮን ይሁን ከነ ቅጣቱ ከነ ወለዱ እንዲከፍሉ መዝገቡ ተዘጋ።
ኢየሱስ ያድናል።
ከዛ አርብ ዕለታ ደግሞ የዛሬ ሳምንት ቲቪ ያንተ ቤት ሳሎን ቲቪ ያንተ ተከፍቷል። ማንም ቤት ውስጥ የለም። እላይ ደግሞ እኔ ቁጭ ብዬ መኝታ ቤት ደግሞ ያንተን በዩቲዩብ እከታተላለሁ። እነ መስፍን ምናምን እንዴት እንትን እንዳሉ ሲመሰክሩልህ ማለት ነው። ከዛ ልክ ዩቲዩብን ዘግቼ ወደዛ መጣ። አይዘጋም፣ በቃ ሌሊቱን ሁሉ ክፍት ነው። ካየሁህ ቀን ጀምሮ ውስጤ እዚህ ቤት በቃ የሆነ የኔ እንቆቅልሽ እንደሚፈታ አምናለሁ።
ክብር ለጌታ።
እንቆቅልሽ እዚህ ነው የሚፈታው። እኔ church ብዙ ታሪክ ይሰራል።
ግን የእኔ እዚህ ነው በቃ ውስጥ የሚነግረኝ ማለት ነው። እዚህ ነው እያልኩኝ ልጆቼን ሁሉ ኑ ነይ ተመልከች፣ ኑ እዚህ ነው የሁላችን እንቆቅልሽ የሚፈታው። ዘመናችንን የበላው አውሬ ሁሉ፣ በረከታችንን የነጠቀው፣ ትዳሬን የነጠቀው፣ ህይወቴን ያበላሸው ሁሉ ነገር እዚህ ነው እያልኩኝ ነበረ የምመጣው።
አሜን፣ ይሰራል።
ከዛ ዓርብ ዕለት እንደዛ እያየሁኝ ቆይቼ እንጀራ ተጋግሮ ምጣዱ የጠፋው 11 ሰዓት ነው። ከሌሊቱ 8 ሰዓት ከሩብ ላይ ምጣዱ ተቀጣጥሏል። ተቀጣጥሎ ቤቱ ሁሉ ነዶ ታፍኖ፣ ከዛ ሁለት ልጆቼና እኔ ነን ያለ ነው። ሮጣ መታ እማማ ስትለኝ ወንዱ ልጄ ደግሞ እናቴ ምን ሆነ ያመመኝ መስሏቸው ምን ሆነሽ ነው ብሎ ታፍኗል። ከዛ ያንተ ቻናል ክፍት ነው፣ እኔ ነኝ የተኛሁት እንጂ ሄኖክ አልተኛም ብዬ እግዚአብሔርን አመስግኜ ተመልሼ የተኛሁ። ይህን ያህል ነው በቃ ውስጤ ሰላም በቃ ጌታ ጸጋውን ያብዛል።
ሰላም ሆነ። አሜን።
እግዚአብሔር ካንተ ጋር ይሁን።
አሜን።
የእኛ እንቆቅልሽ እንደተፈታ ያንተን ቤት እንቆቅልሽ ይፈታ።
አሜን።
እግዚአብሔር ይባርክ።
አሜን።
ለትውልድ ሁሉ መፍትሄ ይሁን።
አሜን።
ፈውሴ እንዲጸናልኝ ደግሞ ጸልይ።
ጸና ዝም ብለሽ መዘመር ነው።
አሜን። አዎ እኔ እዘምራለሁ።
ዝም ብለሽ አመስግኝ።
አመሰግናለሁ።
ዛሬ ደግሞ ኢየሱስ ስለሚያልፍ አጠገብሽ ሲያልፍ ነካ ጥምጥም።
አልፏል። አለፈ አለፈ፣ ነክቶኛል።
ተባረኪ።
አሁን ደግሞ የልጆቼን ታሪክ ነው። እኔ ምስክርነት ይሄ አይደለም፣ ከባድ አለ እዛ ተዘጋጅቻለሁ።
ተዘጋጅ። ኢየሱስ ጌታ ነው።
አሜን።
Praise God.
ስሜ ገነት እባላለሁ። የመጣሁት ከልደታ ክፍለ ከተማ ነው። እግዚአብሔር ያደረገልኝ እኔ ልጄ እቤት አለ፣ የ21 ዓመት ልጅ፣ ትልቅ አግብታ የወለደች ልጅ አለችኝ። ሁለት የልጅ ልጆች አሉኝ። የ21 ዓመት ልጅ አለኝ እና ሶስተኛ የልጄ በጣም ታስቸግረኛለች። እኛ በጌታ ነን፣ ግን ባለቤቴም አገልጋይ ነው። በቃ ከሰፈሩ ሁኔታ ይሁን አላቅም፣ በጣም ኃይለኛ ትረብሸኛለች። እና አንድ ቀን እንደዚህ ቁጭ ብዬ ልጄ ቻናል መንፈሳዊ ቻናል ሲያይ የፓስተር ሄኖክን ቻናል ያሳየኛል። እንዴ ባለቤቴን የሚመስል ሰው ከየት መጣ ብዬ ደንግጬ ሳራ እማዬ አባን የሚመስል እኮ ነው አታውቂውም እንዴ? አማኑኤል ህብረት እኮ ሊያገለግለን ይመጣ ነበር ሲል ከዛ በቃ ልቤ እዛ ላይ አረፈና ከዛ ቁጭ እያልኩኝ ልጄ ታስለቅሰኛለች። የ13 ዓመት ልጅ ነች። Church ትገለገላለች። ግን በቃ እጠፋለው፣ እሄዳለው፣ እበራለው፣ ጎዳና እወጣለሁ ነው የምትለኝ የ13 ዓመት ልጅና ለባለቤቴ የማልነግረው እኔ በቃ ጸልያለሁ። አሁን አንድ ቀን የፓስተር ሄኖክ አምላክ የኔም አምላክ ነህ፣ ይችን ልጅ እባክህ አንተ ስራልኝ። Church እየሄደች እኛ በጌታ ነን፣ ደግሞ ጎረቤት እንዳይሰማ ቶሎ ብዬ በሩን እዘጋለሁ። እነሱ በጌታ ሆነው እንዴት እንዳይባል ብዬ ኧረ ተይ ብሌን ሰው አይስማ ብዬ በሩን ዝግት ነው የማደርገው ስንጣላ። ከዛ ትምህርት ቤት ስትመጣ እሙዬ ምን ላርግልሽ፣ እሙዬ ምን ልስራ፣ አሁን ተቀይራ በቃ ወይኔ እኔ ጌታ ሄጄ መሰክራለሁ።
ኢየሱስ ጌታ።
አሜን። አሁን ሄጄ መሰክራለሁ ብዬ ስራ ለትንሽ ቀን ፔፕሲ ነው የምሰራው። ውሎ ማዳርም ስለምሰራ ስለማይመቸኝ እንደው ሄጄ መሰክራለሁ እዚህ church ማያልኩ ስል በኬሚካል ምክንያት ስራ ቆሞ ነበር። አርብ እመጣለሁ ስል አርብ ስራ ግቢ ተባልኩኝ። ወይኔ ጌታ አንተ ባልክ ቀን አልኩና ዛሬ ከመኝታዬ 3 ሰዓት ተነሳውና አረ ሙሌ ፓስተር ሄኖክ church እስኪ ልሂድና ልመስክር ስለው ሂጂ እንዳታምናቸው አለኝ። አካባቢውና ምንም አልተሳሳትኩም። እዚህ ጋር ወርጄ የሆኑ ጎረምሶች እንደው ክርስቲያን መሰሉኝ እንዲህ ብዬ GPS church ስላቸው በዚህ ጋር ምንም አልተሳሳትኩም መጣው። አገልጋዮቹም እግዚአብሔር ይባርካቸው ነገርኳቸው። ትመሰክሪያለሽ አሉኝ። እግዚአብሔር ይሄን አረገልኝ።
ምን እያለች ነበር ልጅሽ የምታስቸግርሽ?
በቃ ጎዳና ወጣለው እሄዳለሁ፣ ግን በ church ነው ያደገችው።
የ13 ዓመት ልጅ።
የ13 ዓመት ልጅ።
የኔ ልጅ ማለት እኮ ነው። የኔ ልጅ፣ የኔ ትልቋ ልጅ ማለት።
አዎ። እና በህፃንነቷ አማኑኤል ህብረት ነበር church ኣችን። ልሳን ትናገር ነበር በህፃንነቷ በ3 ዓመቷ የሰፈር ልጆች ስብስብ አድርጋ ኢየሱስ ጌታ ነው በሉ እያለች ግድ ትጣላ ነበረ።
ከዛ እጠፋለሁ በረንዳ።
በቃ ከጊዜ በኋላ የጀመራት እቺ ድራማ ሰሪዋ ማማ ትርፌ ነች። ማትርፌ እሷ የሞተች ቀን ልጄ ከዩኒቨርሲቲ መታ ወይኔ ሞተች ስትል የዛን ሁለት ብርድ ልብስ የአልጋ ልብስ ተጠቀለለች። በቃ የዛን ሁለት ከዛ በኋላ ሶፋ ላይ ተጠቅልላ
የሀገር ብርድ ልብስ ተጭኖባት የምትተኛው እና ሰው ሞተ ለማለት አልችልም። Died አለ ስል እምትዩ ገብቶኛል፣ ሰው ሞተ ነው አይደል እምትዩ ትልና ትቀየራለች። በቃ ከዛ ጌታ ስንት ያሉ ስርኳት church የለም። እስኪ ቆይ አሁን መንፈሱ ይወጣል እያለ እኔና ባለቤቴ ቤትም ይጸልያል ባለቤቴ። ከዛ አረ ጌታ ሆይ መቼ ነው ይህች ልጅ መንፈሷ የሚወጣው? Church ደግሞ አገልጋይ ነሽ ይላታል።
ኢየሱስ ጌታ ነው።
እቺ የተቀባች ነች ትባላለች። እቤት ደግሞ ኃይለኛ ተግዳሮት ነው ያለው። በቃ እኔን ትሰድበኛለች። እኔ ደግሞ የጌታን ስም በጣም ነው የምጠብቀው። በሬን ጥርቅም አድርጌ ነው የምዘጋው፣ ሰው እንዳይሰማ፣ ጎረቤቶች አዛቦች ስለሆኑ እንዳይሰሙ ብሌን ጌታ እንዳይሰማ ብዬ ጠረቅማለሁ። እና እግዚአብሔር በራሱ ሰዓት ሰራት። በቃ ተቀየረች እንደሌላ። እኔ አሁን ከስራ መጣው ተኝቼ ቡና ነው የምጠጣው ያንተን ቻናል እያየው በቃ።
ምን ያህል ጊዜ ነው እንደዛ ያስቸገረች?
እንግዲህ ማትርፌ ከሞቴ ስንት ዓመት።
እሺ፣ እሷ ከሞተች በኋላ?
በቃ የዛኔ ነው የጀመራት። በቃ
ያኔ ከተማ ውስጥ የተለቀቀ የድንጋጤ መንፈስ ነበር።
አዎ በጣም በቃ ብርድ ልብስ የአልጋ ልብስ ስትተኛ እንዲህ ተሸፋፍና እንጂ ተገልጻ አትተኛም እስከዛ። አሁን ግን ከዚህ በላይ ተገልጻ ነው የምትተኛው።
አሁን ደህና ሆነች።
አሁን ደህና።
መቼ ነው ይሄ የሆነው?
የአንተን ቻናል ልጅ ያሳይቶኝ ጌታው የፓስተር ሄኖክ አምላክ የኔም አምላክ ነህ፣ የዚችን ልጅ ጉዳይ አንተ ስራልኝ ብዬ በቻናል መጥቼ አላውቅም። በቻናሉ እንዲህ ነክቼ ጸለይኩ። ስትመጣ እንደሌላ ሰው ሆነች። በቃ ተቀየረች። ይሄ ለማመን ያስቸግራል እውነት። ባለቤቴም ተደነቀ፣ ልጆቼም ተደነቁ። በቃ እና እግዚአብሔር ሰራልኝ። እግዚአብሔር የተመሰገነ ይሁን። አንተም ተባረክ፣ ልጆች ይባረኩ፣ ዘመን ይባረክ።
አሜን። አሜን።
አሳርፈኝ። አንተ ላይ ያለ አምላክ አሳርፎኛል። ክብር ይሁንለት።
ጌታ ይባረክ።
አሜን።
ተባረኪልኝ።